አማኞች፣ የጌታ ደቀ መዝሙሮች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ባለፈው ካቆምንበት የጀመርነውን ትምህርታችንን እንቀጥላለን። ከዛ በፊት እግዚአብሔር አምላክ በዚህ በጀመርነው ተዘጋጅቶ መጠበቅ በሚል ርዕስ ውስጥ ጌታ መንፈስ ቅዱስ እንዲናገረን አስቀድመን እንድንጸልይ እጋብዛችኋለሁ። የሰማይና የምድር ፈጣሪ ልዑል እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። ጌታ እግዚአብሔር ሆይ በዚህ ትምህርት ውስጥ ይህ ቃል በተጻፈበት መንፈስ ዮሐንስ ራእይ ምዕራፍ 22ን የመጨረሻዎቹን ቁጥሮች ስንመለከት ክፍሎቹ በተጻፉበት መንፈስ የቃልህን ብርሃን እንድታበራልን በኢየሱስ ክርስቶስ ስም እለምንሃለሁ። በዚህ ቴሌቪዥን ይህንን መልእክት የሚከታተሉ፣ የሚሰሙ፣ ቁጭ ብለው የሚያደምጡ እግዚአብሔር አምላክ ከአንተ እውነትን የሚፈልጉ በጌታ በኢየሱስ ክርስቶስ ስም በዚህ የቃልህ ማዕድ በዚህ ማለዳ እንድታገኛቸው፣ እንድትነካቸው፣ እንድትጎበኛቸው በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ስለምትናገረን እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ዛሬም እንደገና ዮሐንስ ራእይ መጽሐፍ ከመጽሐፍ ቅዱስ የመጨረሻው መጽሐፍ ከምዕራፉ የመጨረሻው ምዕራፍ ምዕራፍ 22 ወደ መጨረሻዎቹ ቁጥሮች ከቁጥር 10 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮችም፣ ጣዖትን የሚያመልኩት፣ ውሸትን የሚወዱና የሚያደርጉ ሁሉ በውጪ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። ባለፉት 2 ሳምንታት ይህንን ክፍል በማንበብ በዚህ ክፍል ላይ ተዘጋጅቶ መጠበቅ በሚል ርዕስ እንዴት እንደምንዘጋጅ ጌታ ኢየሱስ ክርስቶስ በክብር ዳግም የሚመጣውን ለመጠበቅ የሚዘጋጅ ሰው ከእርሱ የሚጠበቀውን አራት ዋና ዋና ሐሳቦችን ማወቅ የሚገባበትን ይሄ ክፍል እንደሚነግረን ተናግሬያችሁ ነበር። በዚሁ መሰረት 3 ነጥቦችን ባለፉት ጊዜ ተመልክተናል። የመጀመሪያው ተዘጋጅቶ የሚጠብቅ ሰው ሊያውቀው የሚገባው ዘመኑን ነው። ጌታ ኢየሱስ ክርስቶስ በክብር እንደገና የሚመጣበትን ዘመን ማወቅ ማስተዋል እንደሆነ ባለፈው ጊዜ ተረድተናል። ቁጥር 10 ላይ ማስረጃ በማድረግ። በሁለተኛ ነጥብ ደግሞ ያነሳነውና የተመለከትነው ተዘጋጅቶ የሚጠብቅ ሰው ጠባቂዎቹን ማወቅ አለበት ብለናል። ጠባቂዎቹ ቡራቡሬ ናቸው። የሚመጣውን ጌታ በሚገባ ሕይወት በንቃት የሚጠብቁ አሉ። በዛ ተቃርኖ ቆመው ደግሞ የሚጠብቁ አሉ። ይህንን ቁጥር 11ን ዋቢ አድርገን በመጥቀስ ተመልክተናል። በሶስተኛ ነጥብ የተመለከትነው ተዘጋጅቶ የሚጠብቅ ሰው ሊያውቀው የሚገባው እውነት እድል ፈንታ የሌላቸው፣ ጌታ ቢመጣ እድል ፈንታ የሌላቸውን ሰዎች ማወቅ እንዳለብን ቁጥር 15 ላይ ዋቢ በማድረግ ተመልክተናል። እነዚህ ጌታ ኢየሱስ በክብር ሲመጣ ከጌታ መምጣቱ ለነሱ እድል ያልሆነ፣ ክብር ያልሆነ፣ ተስፋ ያልሆነ፣ በዚህ በጌታ መምጣት እድል ፈንታ የሌላቸው እነዚህን ሰዎች ማወቅ የሚገባና መጽሐፉ ለእኛም ያመለከተበት ምክንያት እድል ፈንታችንን አደጋና ፈተና ውስጥ እንዳይከቱት በንቃት መጠበቅ እንድንችል ከነሱም እንድንጠበቅ መጽሐፍ ቅዱስ ያሳዝበን ዘንድ ይህ ተጽፎልናል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ ደግሞ አራተኛውን ነጥብ እንመለከታለን። ተዘጋጅቶ የሚጠብቅ ሰው ሊያውቀው የሚገባ አንደኛ ዘመኑን ማወቅ ብለናል። ሁለተኛ ጠባቂዎቹን ማወቅ ብለናል። ሶስተኛ እድል ፈንታ የሌላቸውን ማወቅ ብለናል። ዛሬ አራተኛ የምንመለከተው የሚመጣውን ማወቅ። የሚመጣው ማን ነው? የሚመጣው ተመልሶ የሚመጣው፣ ዳግም የሚመጣው፣ የምንጠብቀው፣ የምንሰፈሰፍለት አንዱ ተስፋችን ኢየሱስ ክርስቶስ እርሱ ማን? ይሄ ይመጣል ብለን እኛ ክርስቲያኖች ቅዱሳን የሥላሴ አማኞች የምንጠብቀው ጌታ በመጀመሪያ ደረጃ ስለሱ ማንነት በዚህ ክፍለ ጊዜ ተናግረን የምንጨርሰው አይደለም። እጅግ ሰፊ ነው ስለ ኢየሱስ ክርስቶስ ለመናገር። ሆኖም ከዚህ ክፍል አውድ አንጻር ጥቂት ነገር ማለት እፈልጋለሁ። ተዘጋጅተን የምንጠብቀው ይመጣል ብለን የምናምነው ጌታ በመጀመሪያ ደረጃ ልናውቀው የሚገባ እሱ አዲስ ኢየሱስ አይደለም። ከዚህ በፊት የመጣ ነው። በውርደት የመጣ፣ በስጋ የተገለጠ፣ በቤተልሔም በከብቶች በረት የተወለደ፣ ከቅድስት ድንግል ማርያም የተወለደ፣ ሰው ሆኖ የተገለጠ፣ እንደ ሰው በምድር ላይ ለ33 ዓመት ከምድርም መካከል በምድር እስራኤል ላይ የተመላለሰ። ስለዚህ አንዳንዶች ሰው ብቻ ያደረጉት፣ በሰውነቱ ብቻ ያወቁት፣ በሰውነቱ ብቻ የተረዱት፣ ለአንዳንዶች ይህ ሰው የከበረ ነቢይ ብቻ የሆነ፣ ከነቢይነት ያለፈ፣ ከመልእክተኛነት ያለፈ ምንም እንዳልሆነ የሚረዱት የሚያስቡት። ግን ይሄ ኢየሱስ በስጋ የተገለጠ፣ ከቅድስት ድንግል ማርያም በስጋ የተወለደ፣ ሰው ሆኖ የመጣ፣ ይሄ ብቻ አይደለም። ይሄ እኛ የምንጠብቀው ከዚህ በፊት የመጣ ነው። ሁለተኛው ደግሞ ከዚህ በፊት የመጣው የሞተና የተነሳ ነው። ጌታችን ኢየሱስ ክርስቶስ ሞቷል፣ በመስቀል ላይ ተቀብሯል፣ በሶስተኛው ቀን ደግሞ ከሞት ተነስቷል። ይህንን ቅዱሳን መጻሕፍት በሚገባ ይመሰክሩልናል። ሆኖም ርዕሳችን ከጊዜያችን አኳያ ይህንን በዝርዝር መመልከት አይደለም። ዮሐንስ ራእይ የጻፈና ለእኛ ይህንን መልእክት ያስተላለፈው የኢየሱስ ክርስቶስ ሐዋርያው ዮሐንስ በምዕራፍ 1 ላይ ቁጥር 17 እና 18 ስትመለከቱ ኢየሱስ ክርስቶስ ከሞት ተነስቶ ካረገ በኋላ በአብ ቀኝ የተቀመጠው በመለኮታዊ ራእይ ሲገለጥለት እንደዚህ አለው፣ ሞቼ ነበር፣ እነሆ ሕያው ነኝ አለ። ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል ቁልፍ በእጄ አለ አለው ለዮሐንስ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይሄ የሚመጣው ኢየሱስ ሞቶ የተነሳ ነው። ይሄ የምንጠብቀው ልናውቀው የሚገባ ተዘጋጅተን የምንጠብቀው ኢየሱስ ክርስቶስ ሞቶ መነሳት ብቻ አይደለም፣ በክብር ወደ ሰማይ ያረገ ነው። በአብ ቀኝ የተቀመጠ ነው። እሱ ኢየሱስ ነው እንደገና በክብር የሚመጣው። ስለዚህ ኢየሱስ ይመጣል ስንል እኛ ክርስቲያኖች መጽሐፍ ቅዱስ የሚነግረን ዳግመኛ የሚል ቃል እንጠቀማለን። ለሁለተኛ ጊዜ እንላለን። ከዚህ በፊት መጥቷላ፣ በውርደት መጥቷል፣ በክብር አርጓል፣ በክብር ይመለሳል። የተዋረድነውን እኛን ሊያከብረን ስለኛ ተዋርዶ መጣ። በሱ መዋረድ እኛ ስለከበርን እሱም ከብሯልና የኛ መክበር አይደለም እሱን ያከበረው፣ ተልእኮውን ጨርሶ እሱ ቀድሞም የከበረው ነውና ወደ ቀደመው ክብሩ ተመልሷል። ወደ ቀድሞ ክብሩ የተመለሰው ኢየሱስ እንደገና ደግሞ በክብር ወደኛ ይመጣል። ስሙ ለዘላለም የተባረከ ይሁን። እዚህ ክፍል ላይ ይሄ የሚመጣውን ማወቅ ያነበብነው ክፍል ላይ የሚመጣውን ማወቅ ስንል ቁጥር 12 እንደዚህ ይላል። ማን ነው እሱ? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። በቶሎ እመጣለሁ የሚል የእያንዳንዱ ሰው ዋጋ ደግሞ በእኔ እጅ አለ ብሎ የሚናገር እመጣለሁ። የሚመጣው ይመጣል እያለ አይደለም የሚናገረው፣ እመጣለሁ ብሎ ይናገራል በግልጽ ላይ። እሱ ነው በቶሎ እመጣለሁ ያለ። ኢየሱስ ክርስቶስ በቶሎ እመጣለሁ ስላለ መች ሰዓቱን ቀኑን አናውቅም፣ ግን በቶሎ የሚመጣ ጌታ ነው የምንጠብቀው። ይሄ የምንጠብቀው ኢየሱስ ማን ነው? ይኸውላችሁ ቁጥር 13 ላይ አልፋና ኦሜጋ ፊተኛና ኋለኛ መጀመሪያውና መጨረሻው እኔ ነኝ ይላል። ሁለት የመጀመሪያና የመጨረሻ የግሪክ ፊደላትን በመጠቀም አልፋና ኦሜጋ ነኝ ሲል፣ ይህን ደግሞ በራሳችን ቋንቋ በግልጽ ደግሞ ሲተረጎምልን ፊተኛና ኋለኛ መጀመሪያና መጨረሻው እኔ ነኝ። መጀመሪያ ሲል ከኔ በፊት ማንም የለም፣ መጨረሻ ከኔም በኋላ ማንም የለም። ኢየሱስ ክርስቶስ ያልነበረበት ዘመን ያልነበረበት ጊዜ የለም። እኛ ያልነበርንበት ጊዜ ነበር። ቅዱሳን መላእክቶች ያልነበሩበት ጊዜ ዘመን ነበር። ግዑዙ ዓለም ፍጥረታዊ ዓለም ያልነበረበት ዘመን ነበር። ሰማይና ምድር ያልነበረበት ዘመን ነበር። ያልነበረው ፍጥረት፣ ያልነበረው ቁስ፣ ያልነበረው ግዑዝ ነው ካለመኖር ወደ መኖር የመጣው ኢየሱስ ክርስቶስ። ይሄ የነበረው ፍጥረታዊ አካል፣ ይሄ የነበረው ፍጥረታዊ ቁስ፣ ይሄ የነበረው ፍጥረታዊ ፍጥረት ከመኖሩ በፊት፣ ካለመኖር ወደ መኖር ከመምጣቱ በፊት ጌታችን ኢየሱስ ክርስቶስ እርሱ ነበር። ነበረ። እሱ የነበረ ነው። እሱ ዘላለማዊ ነው። እሱ ከመላእክት መካከል አንዱ አይደለም። እሱ ከነቢያት መካከል እንዳንዱ አይደለም። አዎ እንደ ነቢይ እንደ መልእክተኛ በስጋ በተገለጠ ጊዜ ታማኝ ሆኖ ራሱን ዝቅ አድርጎ በሰው ማንነት ተገልጦ ጌታችን ኢየሱስ ክርስቶስ አገልግሎናል። መጽሐፍ ቅዱስ ይህንን ይነግረናል። እኛ እንድንድን ያንን ሆኗል። እኛ እንድንከብር እሱ ተዋርዷል። እኛ እንድንድን ያንን መስዋዕትነት ጌታችን ኢየሱስ ክርስቶስ ከፍሏል። እሱ ዘላለማዊ ነው። ሌላው ቁጥር 16 ላይ ደግሞ እንደዚህ ይላል፣ እኔ ኢየሱስ አብያተ ክርስቲያናት ዘንድ ይህ እንዲመሰክርላችሁ መልአኬ ላኩ ይላል። ይህ እንዲመሰክርላችሁ መልአኬ ላኩ። የሚገርም ነገር ነው። መልአኬን ላኩ የሚል እስቲ የትኛው ነብይ ነው መልአክ ያለው? በየትኛው ዘመን ያለ አገልጋይ ነው የራሱ መልአክ ያለው? ባሪያ ሊኖረው ይችላል፣ የሰው ባሪያ። አጃቢ ሊኖረው ይችላል፣ የሰው አጃቢ የሚከፍለው። ጠባቂ ሊኖረው ይችላል፣ የግሉ ጠባቂ፣ እሱን ከአደጋ የሚጠብቀው። ነገር ግን የሰው መልእክተኛ ሊኖረው ይችላል። የእሱን ሐሳብ የእሱን መልእክት በጽሁፍ በቃል የሚያስተላልፍለት የእሱ አፍ ሆኖ የሚያገለግለው ሰው ሊኖረው ይችላል። ግን ማን ነው አፉን ሞልቶ ደፍሮ መልአኬን ላኩ የሚል፣ መልአክ አለኝ የሚል፣ የመላእክት ባለቤት ነኝ የሚል፣ መልአክን እልካለሁ የሚል፣ መልአክን አሰማራለሁ የሚል ማን ነው? ኢየሱስ። እኔ ኢየሱስ፣ ቁጥር 16፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። በእስያ ለሚገኙ ለሰባቱ አብያተ ክርስቲያናት በፈጥሞ ደሴት ያለውን ዮሐንስ እግዚአብሔር መልእክት ሲሰጠው ኢየሱስ ክርስቶስ ሲናገር መልአኬን ልኬላችኋለሁ፣ ይህንን የሚመሰክር፣ ይህንን መልእክት የሚመሰክር፣ ከኔ ያለውን መልእክት የኔን ሐሳብ ወስዶ የሚነግራችሁ የሚያስተላልፍላችሁ ምስክርነቱን የሚሰጥ ከኔ የሰማውን የሚያሰማ መልአክ ልኬላችኋለሁ። መልአኬን ነው የሚለው። መልአኬን ልኬላችኋለሁ። ኢየሱስ ክርስቶስ መልአክ አለው። ይሄ መልአክ ስሙ አልተጠቀሰም። ገብርኤል ይሁን ሌላ ሚካኤል ሌላ መልአክ ይሁን ስሙ አልተጠቀሰም። ግን መልአኬን አለ። ገብርኤልም ቢሆን ሚካኤልም ቢሆን ኪሩቤልም ቢሆን ሌሎችም ቅዱሳን መላእክት እልፍ አላፍት ስማቸው በስም የማናውቃቸው እሱ ግን በስማቸው የሚያውቃቸው መላእክቶችን በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ማዘዝ ይችላል፣ መላክ ይችላል። ክብር ምስጋና ለስሙ ይሁን። ስሙ ለዘላለም የተባረከ ይሁን። መልአክ አለው ጌታችን ኢየሱስ ክርስቶስ። ወገኖች፣ ኢየሱስ ክርስቶስን አንዳንድ ሰዎች እንደ ሰው አድርገው የሚቆጥሩት የትኛውም ሰው እንደዚህ ደፍሮ ሊናገር አይችልም። የትኛውም ከእግዚአብሔር ጋር የቅርብ ኅብረት ያለው እንደዚህ ሊናገር አይችልም። ኢየሱስ ክርስቶስ ግን እርሱ ይህንን መልአኬ ላኩ የሚለው ምንን ያመለክታል? ወገኖች፣ ጌታችን ኢየሱስ ክርስቶስ እሱ እግዚአብሔር መሆኑን ያመለክታል። እኔ ኢየሱስ በአብያተ ክርስቲያናት ዘንድ እንዲመሰክርላችሁ መልአኬ ላኩ ካለ በኋላ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ሁለት ነገሮችን ቁጥር 16 ያነጻጽራል። አንደኛው በፍጹም በሰው ማንነት ሊገለጥ የማይችል አንድ ከእግዚአብሔር የተላከ መልእክተኛና አገልጋይ ሊናገረው የማይችለውን ቋንቋ በአንድ ቁጥር ውስጥ ይናገርና ይሄው ተናጋሪው ኢየሱስ ደግሞ የዳዊት ስርና ዘር ነኝ ይላል። የሚያበራም የንጋት ኮከብ ነኝ ይላል። ኮከብ የታዋቂነትን፣ የታላቅነትን፣ የምጡቅነትን፣ የኃያልነትን፣ የክብር ተምሳሌት ነው። የዳዊት ስርና ዘር ነኝ ሲል ግን ዳዊት ሰው ነው። የሰው ልጅ ነው ዳዊት። የዳዊት ስርና ዘር ነኝ ሲል በዳዊት በኩል የጌታችንን የመድኃኒታችን የኢየሱስ ክርስቶስን ሰዋዊ ታሪካዊ አመጣጥ ከመጽሐፍ ቅዱሳችን ስናጠና ከቅድስት ድንግል ማርያም የተወለደው ኢየሱስ በዳዊት ዘር ውስጥ ነው የመጣው። በዳዊት ዘር ውስጥ መጣ እንጂ በዳዊት ዘር ውስጥ ኢየሱስ አልተፈጠረም። ኢየሱስ ፈጠረ እንጂ እሱ አልተፈጠረም። እኛን ፍጡራንን እኛንን ሰዎች ለማዳን ለመታደግ ሰው ሆኖ ወደዚህ ምድር ግን እንደመጣ መጽሐፍ ቅዱሳችን በአንክሮ ይነግረናል፣ ያሳስበናል፣ ይመክረናል። እውነታውን ቁልጭ ፍንትው አድርጎ ያሳየናል፣ ያነቃቃናል። ስሙ ለዘላለም የተባረከና የተመሰገነ ይሁን። ይህንን ቁጥር 16ን፣ ቁጥር 12ን፣ ቁጥር 13ን ስንመለከት አንድ ተጨባጭ ሐቅና እውነት መያዝ እንችላለን። ቁጥር 12 ላይ እነሆ በቶሎ እመጣለሁ ይላል። የእያንዳንዱ ሰው ስራ። ቁጥር 13 አልፋና ኦሜጋ ነኝ ይላል። ፊተኛና መጨረሻ ነኝ ይላል። ስለዚህ ቁጥር 13ን ባጭር ቃል ዘላለማዊ ነኝ ይላል። ቁጥር 12 እና 13ን ዘላለማዊ የሆንኩት እኔ በቶሎ እመጣለሁ ይለናል። ቁጥር 16 ላይ ደግሞ መልአኬ ላኩ በማለት እንደገና ከዳዊት ዘር ጋር ያለውን ግንኙነት ይነግረናል። እነዚህን ሶስት ቁጥሮች አንድ ላይ በማመሳጠር አንድ እውነት እናገኛለን። ምንድነው የምናገኘው እውነት? ሰውነቱን እናገኛለን፣ አምላክነቱን እናገኛለን። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው ብለን ለምናምን ለእኛ ክርስቲያኖች ዝም ብለን ፈጥረን በአየር ላይ የምንናገረው ሳይሆን ከመጽሐፉ እውነት የወጣ ሐቅ ነው። ስለዚህ እኔ እንደዚህ ብየዋለሁ ይህንን ነጥብ፣ ኢየሱስ በስጋ የተገለጠ እግዚአብሔር ነው። ቁጥር 13 ላይ እግዚአብሔርነቱን እንመለከታለን። ቁጥር 16 ላይ እግዚአብሔርነቱን እንመለከታለን። ይህ እግዚአብሔር እንደሆነ፣ አምላክ እንደሆነ፣ መለኮት እንደሆነ፣ ፈጣሪ እንደሆነ የተመለከትነው ጌታችን ኢየሱስ ክርስቶስ የዳዊት ስርና ዘር ነኝ ደግሞ ይላል። ስለዚህ ይሄ አምላክ በስጋ ተገለጠ፣ አምላክ ሰው ሆነ። ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ በሰፊው ሰፊ ነገር ዓመትም ሙሉ ብንናገረው ሊያልቅ የማይችልን እውነት ይነግረናል። መጽሐፍት ሁሉ ስለ ኢየሱስ ክርስቶስ ይናገራሉ፣ ያብራራሉ፣ ይተርካሉ። በብሉይ ኪዳን ስለሱ ተተንብዮአል። በአዲስ ኪዳን ደግሞ ግልጥ ብሎ ተነግሯል። ዛሬ ኢየሱስ ክርስቶስ ይመጣል፣ ዳግም ይመጣል፣ በክብር ይመጣል ብለን የምንጠብቅ ሰዎች፣ ተዘጋጅተን የምንጠብቅ ሰዎች፣ ተዘጋጅቶ የሚጠብቅ ሰው ሊያውቃቸው የሚገባ ሊረዳቸው የሚገባ ዘመኑን ማወቅ፣ ጠባቂዎቹን ማወቅ፣ ዕድል ፈንታ የሌላቸውን ማወቅ፣ የሚመጣውን ማወቅ፣ የሚመጣው ዳግም የሚመጣው በክብር የሚመጣው ተመልሶ የሚመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ የሚመጣው ጌታ ፍጡር አይደለም። ይሄ የሚመጣው ጌታ ሰዋዊ ፍጡር አይደለም። ይሄ የሚመጣው ጌታ ከመላእክት እንዳንዱ አይደለም። ይሄ የሚመጣው ጌታ ሚካኤል አይደለም። ይሄ የሚመጣው ጌታ እግዚአብሔር ነው። ስለዚህ ለዚህ እግዚአብሔር የከበረ ክብር ልንሰጥ ይገባል። ሐዋርያው ዮሐንስ ይህንን መልእክት በራእይ ላይ ሲጽፍ መልእክታትንም ዮሐንስ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስንም ሲጽፍ የኢየሱስን እግዚአብሔርነት ግልጥ አድርጓል። እንዲሁም ወንጌሉን ሲጽፍ ደግሞ በወንጌሉ ላይ ግልጥ አድርጎ የእሱን እግዚአብሔርነት ይናገራል። ከዮሐንስ ወንጌል የራሱ የዮሐንስ መጽሐፍ የዮሐንስ መልእክት ስለሆነ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላንብብ። እንደዚህ ይላል፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል ቁጥር 1 እና 2። በመጀመሪያው የሚለው ቃል የሚደንቅ ቃል። በመጀመሪያው የሚለው ይሄ መጀመሪያ እንደው ቋንቋ ያጥረናል ለመናገርና ጸሐፊውም ለሰው ስለሆነ የጻፈው በሰው ቋንቋ ነው የሚናገረው። ሌላ ቋንቋ ቢኖረው ጸሐፊውም እንደሚመርጥ አስባለሁ። ይህንን ግን እንደው ቀለል አድርገን ግልጥ እንዲልልን ለመናገር በመጀመሪያ የሚለው ምክንያቱም መጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት ምዕራፍ 1ንም ስናነብ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድር የተፈጠሩበት ጅማሬ ጊዜ ወቅት አለው። የሰማይና የምድርን የተፈጠሩበትን ጊዜ በቁጥር በስሌት ማስረጃና መረጃ ላላቸው ማስቀመጥ ይችላሉ። ብዙ ማከራካሪ አይደለም። ሰማይ ዕድሜ ያለው፣ ምድር ዕድሜ አላት። ይህ በመጀመሪያው ቃል ነበር የሚባለው ይሄ ቃል ዕድሜ የለውም። ስለዚህ በመጀመሪያው ቃል ነበር የሚለውን ቃል ተብሎ በዚህ ክፍል ላይ የተገለጸው በግሪኩ ሌጎስ፣ በእኛ በአማርኛ ቃል ተብሎ የተተረጎመው ይሄ ቃል ኢየሱስ ነው። ይሄ ቃል ሌጎስ የተባለው ደግሞ ሁሉን የሚችል አምላክ፣ ሁሉን የፈጠረ፣ ሁሉን የሚቆጣጠር፣ ሁሉን የሚገዛ የሚል መልእክት ነው የሚያስተላልፍልን። ስለዚህ በመጀመሪያው ቃል ነበረ ሲል መጀመሪያ በሌለው መጀመሪያ ቃል ነበረ። ጅማሬ በሌለው መጀመሪያ ቃል ነበረ። እሺ ቃልስ የቃል ዘመን ጅማሬ በሌለው መጀመሪያ ዘላለም ነው። ቃልም በእግዚአብሔር ዘንድ ነበረ። የቃል አድራሻ እግዚአብሔር ነው። ቃልም በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር ነበረ። አድራሻው በእግዚአብሔር ዘንድ ነበረ ሲባል የሚያሳየው ቦታን ሳይሆን የሚያሳየው ስፍራን ሳይሆን የሚያሳየው የአቻ ጉዳይ ነው። ይሄ ቃል የእግዚአብሔር አቻ ነው። ቀጣዩ አረፍተ ነገር ምንድነው የሚል? ቃልም እግዚአብሔር ነበር ይለናል። የኖረበት ዘመን ዘላለም፣ የነበረበት በእግዚአብሔር ዘንድ፣ ራሱ እግዚአብሔር። የሚመጣው የምንጠብቀው ኢየሱስ እግዚአብሔር ነው። ክብር ለእርሱ ይሁን። ሰላም ለእናንተ ይሁን።